ማንን ምን እንጠይቀሎ?
ሀይረዲን ሙሰማ እባላለሁ። አሁን እናንተ ቢሮ ጋር ቆመናል። ብዙ ወላጆች ሆነን የመጣ ነው። የጊብሰን አካዳሚ የኮልፌ branch ወላጆች ተሰብስበን ብዙ ነን። ቁጥሩ almost ከ100 በላይ ወላጆች እዚህ ጋር ሆነን ነው የምናናገሩት። ትላንትና በ14 ቅዳሜ ዕለት ከትምህርት ቤቱ በቴሌግራም አድራሻ በተላከ ልጆቻችሁን ማስፈተን እንደማንችል የሚኒስትሪ 6ና 8 እንዲገልጽ ቴሌግራም message ደረሰን ከትምህርት ቤቱ። ልጆቻችሁ 6ና 8 በዚህ ዓመት መፈተን እንደማይችሉ ከትምህርት ቢሮ ተከልክለናልና ይህን እንድታውቁ message የተላከልን። ከዛ እሱን ይዘን እኛ ደግሞ ወላጆች ደንግጠን ትምህርት ቢሮ ኃላፊዎችን ማናገር አለብን በሚል ተነጋግረን ሰኞ ዕለት ተሰብስበን እነሱም ሳይጠሩ ትምህርት ቢሮ ለማናገር ሄድን። ትምህርት ቢሮዎችን አናገርን። ትምህርት ቢሮ ያሉ ኃላፊዎች ደግሞ የሚሉት ጊብሰን already ባለው ከኛ ጋር ባለው ትዕዛዝ ባለመቀበል ምክንያት ፍቃዱን አግደናል። ስለዚህ ልጆቻችሁ እኛ በምንፈልገው ትምህርት ቤትና በእኛ በትምህርት ቢሮ ስም እንድትፈተኑ የሚል ሀሳብ ሰጡን። ከዛ ማታ ላይ 11 ሰዓት ላይ ደግሞ የምትገልጽ ወረቀት ከውጭ ግቢው አጥር ላይ ለጥፈው ሄዱ። ዛሬ የመጨረሻ እንደሆነና ዛሬ እንድትመዘገቡ የሚል ቀጥተኛ ውሳኔ የተወሰነበት ውሳኔ ጻፉ። ወላጆች ትምህርት ቤት ተሰብስበን ነበረ። እነዚሁ ከምክትል ቢሮ ኃላፊ ጀምሮ ሌሎች ባለሙያዎቹም መጥተው ያለንን ሀሳብ አስረዳናቸው። ልጆቻችን እኛ ከትምህርት ቤቱ ጋር ያለው ሳይሆን ልጆቻችን ችግር ላይ ናቸው። ልጆቻችን መፈተን አለባቸው። ይሄን ዓመት ከእናንተ ጋር እናንተም ያለውን ሕግ ማስጠበቅ መብታችሁ ነው። ሕግ መከበር አለበት። እሱን አልተቃወምም። ግን ለልጆቻችን ህጻናት ናቸውና ትምህርት ቤታቸው የተማሩበት ትምህርት ቤት መፈተን አለባቸው የሚል አቋም ይዘን ነው ሀሳባችን ለመግለጽ ሞክረን ነበር። ትምህርት ቢሮ ምክትል ኃላፊ በተገኙበት no እኛ ያለውን ካልሰማችሁ በትምህርት ቢሮ ካልሆነ መፈተን አትችሉም የሚል ሀሳብ ነው አስረግጠውን ሲበተኑ እኛ ደግሞ ተሰብስበን ወደ እናንተ ሬዲዮ ጣቢያ የመጣ ነው።
የአዲስ አበባ ትምህርት ቢሮ ይህን ሲል የትምህርት ቤቱ ምላሽ ምን ነበረ?
እሱም አሁንም በቴሌግራም ነው የጻፈው። ተመዝገቡ መባሉን ሰምተናል አይነት ነገር ነው እንድምታው። ስለዚህ እኛ ብትመዘገቡ አናቃችሁም፣ ምንም document ኣችሁንም አናውቀውም የሚል ነገር ጽፏል። ወላጆች
ትምህርት ቤቱ ከትምህርት ቢሮ ጋር የገጠመውን ነገር፣ ችግሩን ለመፍታት የሄደበት ርቀት ወይም ደግሞ ችግሩን ለመፍታት ምን እንዳደረገ ለእናንተ አሳውቆ ነበር?
እኛ አሁን እኮ መረጃው ለወላጅ አሁን በ14 ቅዳሜ ዕለት ነው መረጃው ያለው እና ትምህርት ቤቱ ልጆቻችን እንደማይፈተኑ ይህን ማስረጃ ነገሩን። ትምህርት ቢሮ ሄድን፣ ሰዎችን ስናናግር እኛ ከትምህርት ቤቱ ጋር ያለን ሂደት ብዙ ተጻጽፈናል፣ ብዙ ሄደናል፣ ግን ትምህርት ቤቱ ሊቀበል አልቻለም የሚል ነገር ሲመጣ በመሀል እኛ ወላጆች ነን፣ ይህን ነገር እንደ ወላጅ ያወቅነው ነገር የለም፣ ተመዝገቡ አትመዝገቡ አልተባልንም፣ ትምህርት ቤቱ ችግር አለበት ተብሎ officially ወይ ማስታወቂያም አልተለጠፈና ይህን ነገር ወላጅ አያውቀውም የሚል ነው ትናንትና ለቢሮ ኃላፊዎችም ለመንገር የሞከርነው።
ስለዚህ የእናንተ መሰረታዊ ጥያቄ ልጆቻችን በተማሩበት ትምህርት ቤት ሆነው ሚኒስትሪ እንዲፈተኑ ይደረግልን ነው።
ይህንን ነው የምንፈልገው እኛ ከትምህርት ቤቱ ያለው እና ትምህርት ቢሮና ትምህርት ቤቱ ያላቸው ግን ጥያቄ እንዳስተዳደር ትምህርት ቤቱ በራሱ መንገድ ይጨርስ። እኛ ግን ልጆቻችን ይፈተንልን ነው የእኛ ጥያቄ። ትምህርት ቤት ላይ ማለት ነው። ትምህርት ቤት ላይ
ትምህርት ቤቱ በተማሩበት ትምህርት ቤት ይፈተኑ ነው እያለን ያለ።
የሁለቱ የአስተዳደሩና እንትኑ ችግር እኛ ላይ ወድቋል።
በመካከላቸው አለ እያላችሁ ታስባላችሁ? ትምህርት ቢሮና የትምህርት ቤቱ አስተዳደር
ሁኔታው ይመስላል። ሁኔታው የሚወራወሩት ደብዳቤ ይመስላል።
2016 አይመለከትም፣ ከተፈተኑ በኋላ ነው እገዳው የሚጸድቀው ብለዋል።
አይመለከትም ብለዋል።
አሁን ግን በመሀል ልጆቻችንን ካልተፈተን በኋላ
ጊብሰን branch ተማሪዎች ደግሞ እየተፈተኑ ነው።
አዲስ አበባ ትምህርት ቢሮ ምላሽ ልጠይቅ።
አሁን ምን መሰለህ ግርማ፣ አሁን ደግሞ የቸገረን ዛሬ ካልተመዘገባችሁ የሚል እንደ ማስፈራሪያም ትምህርት ቢሮ እያነሳው ነው።
አይ ትምህርት ቢሮ መንግስት ነው።
ልጆቻችሁን ካላስመዘገብ
መንግስት ደግሞ እንደዚህ አይሆንም። ወደ ሰፊ ነው አይደለ? እንጠይቃለን፣ ችግር የለም።
እኛ አሁን እኮ አባት ነው ትምህርት ቢሮ እና ልጆቻችን እያለቀሱ ነው፣ አጥንተን መፈተን አልቻልንም እያሉ ነው። እና እኛ ደግሞ ልጆቹ ወላጆቻቸው ላይ እንደሚያለቅሱ እኛ ደግሞ አባት ላይ እያለቀስን ነው፣ መንግስት ላይ እያለቀስን ነው። እና አንዳንዴም አግዙን፣ ተረዱን፣ እንደ አባት ሆናችሁ አግዙን ነው።
የተወደዳችሁና የተከበራችሁ አድማጮቻችን፣ ለጊብሰን ዩዝ አካዳሚ ወላጆች እዚህ ግቢያችን ደጃፍ ሆነው ነው የደወሉት። ለነሱ ጥያቄ ምላሽ ለማግኘት በመጀመሪያ የደወልኩትኝ ወደ ጊብሰን ዩዝ አካዳሚ ፋይናንስና ሬጅስትራር ኃላፊ እንዲሁም የማኔጅመንት አባል የሆኑት አቶ ኡመር አልዩ ጋ ነው። ጤና ይስጥልኝ አቶ ኡመር፣ እንደምን አደሩ?
ሰላም ነህ ግርሜ፣ እንዴት ነህ?
ደህና ነኝ አቶ ኡመር። አቶ ኡመር፣ ዛሬ ጠዋት በርካታ ወላጆች እዚህ ሸገር ደጃፍ ላይ ሆነው ጥያቄ አቅርበዋል። ይኸውም ልጆቻችን የስምንተኛና የስድስተኛ ክፍል ተማሪ ልጆቻችን አትፈተኑም ተብለዋል በትምህርት ቤታቸው የሚል ቅሬታ አምጥተዋልና ይህን ጉዳይ ያውቁታል አይደለ?
አዎ አውቃለሁ። እኛም ግን accidentally ነው ትናንት ተለጥፎ እዛ ትምህርት ቤት አካባቢ በር ላይ ያገኘነው መረጃውን። ልጆቹ በጊብሰን ስም አይፈተኑም፣ በሌላ ትምህርት ቤት መድበናቸዋል፣ በዛ በተመደቡበት ሄዳችሁ መረጃውን እንድትሰጡ የሚል የ24 ሰዓት 24 ሰዓት የሚሞላ አይመስለኝም። እንደዛ አይነት ማስታወቂያ ነው ተለጥፎ ያገኘን። በዛ መሰረት ደግሞ እኛ ወላጆቹን ከትምህርት ቢሮ ጋር ያላግባቡን አንዳንድ በስራ ሂደት ውስጥ ያጋጠሙን ነገሮች አሉ። እነሱን clear ለማድረግ እየሞከርን ነው፣ እየጣርን ነው። የተወሰኑ ወላጆችንም በዚሁ ላይ አሳትፈን ትምህርት ቢሮንም ሌላውንም የሚመለከተውን አካል እንዲያናግሩ አድርገን ነበረ። ግን የሚፈለገው ውጤት ስላልመጣ ለአጠቃላይ ወላጆቹ ሰብስበን ልናሳውቅ በምንልበት ጊዜ ነው በአጋጣሚ በድንገት ያንን ማስታወቂያ አየን። ከዛ በኋላ ለወላጆቹ ትምህርት ቢሮ ያስቀምጠውን notice አጣቅሰን ለወላጆች inform አድርገናል። እሱ ምንድን ነው፣ ልጆቹ የማይፈተኑበት ምክንያት ብዙም ግልጽ ያልሆነልን፣ ነገር ግን የ curriculum ጥሰት ፈጽመዋል ጊብሰን ትምህርት ቤት ተብለዋል እና ትምህርት ቤቱ ደግሞ ከፈጸመ ትምህርት ቤቱ ማገድ በሚቻልበት ሁኔታ ላይ መስራት እየተቻለ፣ መነጋገር እየተቻለ ልጆቹን ደግሞ እነዚህ ልጆች እንግዲህ የስድስተኛና የስምንተኛ ክፍል ተማሪዎች ናቸው። የስድስተኛና ስምንተኛ ክፍል ተማሪ ደግሞ በትንሹ እኛ ጋር 9ና 11 ዓመት የቆዩ ተማሪዎች ናቸው። እነዚህን ተማሪዎች በድንገት ሌላ ትምህርት ቤት ውስጥ የመንግስት ትምህርት ቤት ላይ መድበናቸዋል ብሎ ማለት በእኛ በኩልም ትንሽ ቅሬታ እንትን ብሎናል። ችግሩ ይፈታል ብለን ጥረት ስናደርግ ነበረ። በዚህ ሁኔታ ደግሞ ወደ ወላጆች በትምህርት ቢሮ በኩል መሄዱ እኛንም ግራ ገብቶናል። ግርምዬ፣
የጊብሰን ዩዝ አካዳሚ ትምህርት ቤትና የትምህርት ቢሮ ውዝግብ ከዚህ ቀደም በተለያየ አጋጣሚ ሰምተናል። አሁን እንግዲህ ጫፍ ላይ የወጣ ጉዳይ ሆኗል። ምንድነው በመካከላችሁ የተፈጠረው?
ምንድነው የተፈጠረው ነገር በጣም አሳጥር ስነግር በመጀመሪያ ከ3 ወር በፊት ይመስለኛል፣ ምናልባት ትክክለኛ ቀኑን አላስታውስም፣ ለምልከታ አንድ ቅርንጫፍ ላይ ይሄዳሉ። ወደ ጉለሌ የሚገኝ ትምህርት ቤት አለን እኛ ከ KG እስከ 12 እዛ ቦታ ላይ የ regulatory authority የጥራትና የትምህርት ጥራትና ቁጥጥር ባለስልጣን የሚባለው ሄዶ ያንን አንዳንድ የስራ ሂደቶችን በተለይም ደግሞ ስርዓተ ትምህርትን በተመለከተ ባየነው መሰረት ጊብሰን ትምህርት ቤት የስርዓተ ትምህርት ጥሰት አድርሷል የሚል ነገር ነው። የስርዓተ ትምህርት ጥሰት የተባለው ደግሞ በዚህ ቋንቋ ብቻ ነው ማስተማር ያለባችሁ የሚል circular ደብዳቤ አጣቅሶ የሚናገሩት ነገር አለ። እኛ ደግሞ ይሄ ነገር ህግ ሆኖ ከጸደቀ ፍትህ ቢሮ ለሚመለከተው አካል በሙሉ ደርሶ ከሆነ እኛ ደግሞ ያንን ህግና ደንብ አጣቅሰን ለወላጆቻችን inform አድርገን ከዛ በኋላ ወላጆቹ ደግሞ እናንተ በምትሉት ቋንቋ እንድናስተምር ፍቃደኛ ከሆኑ፣ ምክንያቱም የትኛውም አካል ትምህርት ቤትም ሆነ ሌላ የአንድን ማህበረሰብ ቋንቋ በዚህ ነው የምትማረው ብሎ መወሰን አይችልም የሚል አቋም ነበረን። ያንን ቅሬታችንን ይዘን ወደ ትምህርት ቢሮ ሄድን። ከአመራሮቹ ጋር አወራን። አመራሮቹ ደግሞ የያዙት አቋም ደግሞ በፍጹም በዚህ ካልሆነ በሌላ ማስተማር አትችሉም፣ ግልጽ ለማድረግ በአማርኛ ወይም ደግሞ በኦሮምኛ ነው የምታስተምሩት የሚለውን ነገር እኛ ህግ ሆኖ ከወረደ የማስተማር ችግር የለብንም፣ ግን ወላጆቻችን ማወቅ አለባቸው የሚለውን ነገር የመጀመሪያ ግዴታ ስለገባን ልጆቻቸውን እኛ ጋር ሲያስመዘግቡ በመጀመሪያ ዓመት የገቡት ግዴታ ስለነበረ እሱን አማክረን ከዛ በኋላ ደግሞ ከወላጆች ጋር ሆነን ችግሩን እንፈታለን፣ በዚሁ መንገድ ብትረዱን ብለን እየተነጋገርን እያለን ነው እንግዲህ ከልጆቹ ጋር ምንም ያልተገናኘ ነገር እኛ በዚህ ዓመት at least license ነን፣ በዚህ ዓመት ማስተማር እንደምንችል እውቅና በመጀመሪያ ዓመት በእውቅና እድሳት ጊዜ በ renewal ጊዜ ሰጥቶናልና ይሄ እያለ ትምህርት ቤቱ ላይ እርምጃ መውሰድ ትችላላችሁ፣ ጊዜ አላችሁ፣ ይሄ ዓመት ይለቅላችሁ፣ ልጆቹን ግን ከፈተና ማገድ አግባብ አይደለም ብለን በምንጠይቅበት ጊዜ ችግሩ ይፈታል ብለን በምንጠብቅበት ጊዜ ነው መድበናቸዋል፣ እንደዚህ አድርገናል፣ ይሄ ካልሆነ መቀጠል አትችሉም የሚለው ነገር ነው በአጭሩ። ግርሜ፣ ምናልባት ግልጽ ካደረኩ።
አይ ግልጽ ነው። እንዲያው ግን የሀገሪቱ የትምህርት ፖሊሲን ተከትዬ አልሰራም አለ ወይስ ምንድን ነው? አልገባኝም። እሷ
የሀገሪቱን የትምህርት ፖሊሲ ተከትዬ አልሰራም ማለትም አይችልም፣ መብትም የለውም። እያልን የነበረው የሀገሪቷ የትምህርት ፖሊሲ ከሆነ ፖሊሲው የተቀረጸበትን መመሪያም ይሁን ፖሊሲ አያይዛችሁ attach አድርጋችሁ ላኩልንና ከዛ በኋላ ያንን መመሪያና ደንብም ይሁን ምን የሚበሉት ፖሊሲም ይሁን ልከን ለወላጆች ወላጆችም አውቆ፣ ምክንያቱም የቋንቋ ጉዳይ ነው፣ sensitive ነው። አንዴ የነበረውን trend መቀየር ለወላጆቹም tragedy ሊሆን ይችላል። የማይቀበሉ ወላጆችም ሊኖሩ ይችላሉ። ስለዚህ የወላጆች consent እንኳን ለማግኘት የተቀረጸውን ፖሊሲ አያይዛችሁ ስጡንና እኛ ደግሞ ያንን አጣቅሰን ለወላጆች ልከን ከዛ በኋላ ወላጆቹ አምኖ ወደሚፈለገው መቀየር እንችላለን የሚለው ነው። ያንን መመሪያ ደንብም በሀገር ደረጃም በክልል ደረጃም የተቀረጸውን ስላላገኘን ነው። ቢሮአቸው ሄደን ጠየቅን፣ የሚመለከተውን አካል ጠየቅን። ምንም ሊሰጡን ስላልቻሉ ማለት ነው።
ዜጎች እንዲያውቁት መንግስት በተለያዩ መገናኛ ብዙኃን እያደረገ ይመስለኛል። ስልጠናዎችም ተሰጥተዋል። እናንተ መመሪያው በጽሁፍ ይሰጠን ነው ወይስ ከናካቴው ይህን መመሪያ በልጆች በአፍ መፍቻ ቋንቋቸው ይማሩ፣ በእንግሊዝኛ የሚባል ትምህርት ታችኛው ክፍል አይሰጥ የሚለውን አናቅም እያሉኝ ነው?
አናቅም። በህግ ደረጃ ተቀርጾ፣ በፖሊሲ ደረጃ ተቀርጾ፣ በጽሁፍም በቃልም የተነገረን ነገርም የለም። ይሄ ቋንቋን በተመለከተ ነው። እኔ ቋንቋን በተመለከተ ነገር ግን የተቀረጸው curriculum እኛ የምንለው ስርዓተ ትምህርት የምንለው ለምሳሌ የሂሳብ ትምህርት ወይም ደግሞ የአካባቢ ሳይንስ ትምህርት እነዚህም በሙሉ ትምህርት ቢሮ ያሳተማቸውን የቀረጻቸውን content ኦች ነው የምናስተምረው። ይዘቱ አልተቀየረም። የመማሪያ ቋንቋን በተመለከተ ነው እኛ ክርክር የነበረንና የመማሪያ ቋንቋን በተመለከተ ደግሞ አዲስ አበባ ክልል ላይ የመማሪያ ቋንቋ ሊገደብ አይችልም የሚለውን ነገር ነው እኛ በቃል ሲነግሩ ማለት ነው። የሚገደብ ከሆነ ደግሞ ፖሊሲ ሆኖ ተቀርጾ ከወጣ ደግሞ ያንን በጽሁፍ በዝርዝር ከሰጣችሁም በኋላ ያንን ነገር እኛም አያይዘን ለወላጆችም አስረድተን እነሱም ተቀብለው፣ ምክንያቱም ወላጆች ወደኛ ትምህርት ቤት ልጆቻቸውን በሚያመጡበት ጊዜ የመማሪያ ቋንቋው እንግሊዘኛ መሆኑን በደንብ አውቆ ነው ወደኛ ጋር የሚመጡት። ስለዚህ በዛ ላይ ደግሞ ስምምነት አለን። ይህን ስምምነት በትምህርት ቤት በኩል ያደረግነውን ስምምነት ለመቀየር አስፈላጊ ሆኖ ከተገኘ ያ መመሪያ ወይም ደግሞ ፖሊሲ ወርዶ ለወላጆች ተነግሮ ከዛ በኋላ ደግሞ እኛ በወላጆች ፍላጎት ላይ ተመስርተን የልጆቻቸውን የመማሪያ ቋንቋ ራሳቸው ወስነው ከዛ በኋላ ደግሞ እኛ እንቀጥላለን የሚለውን ነገር ነው። ስለዚህ መመሪያ አላገኘንም፣ በጽሁፍም አላገኘንም፣ በቃልም አላገኘንም። ግርምዬ።
እንግዲያው እነዚህ ተማሪዎች በስነ ልቦናም ጭምር ነው ሊጎዱ የሚችሉት በሁለታችሁ ምልልስ አይደለ? ከዚህ አንጻር መፍትሄ ሊሆን ይችላል የሚሉት ምንድን ነው እርስዎ?
እኔ መፍትሄ ይሆናል ብለን እኛ እንደ management የሚያስቀምጥ ነው ለእነሱም recommend ያደረግነው ምንድን ነው፣ ትምህርት ቤቱ የ curriculum ጥሰት ካለበት ተፈትሾ በሙያተኞች፣ የእኛም ሙያተኞች ባሉበት international ሙያተኞችንም አሳትፈን እናንተም ደግሞ ሙያተኞቻችሁን ያስጠናችሁትን ነገር curriculum ማለት ቋንቋ ብቻና ብቻ ነው የሚለውን ነገር ከተግባባን በኋላ ትምህርት ቤቱ ይቀጥላል አይቀጥልም፣ license ሆኖ ይቀጥላል አይቀጥልም የሚለውን ነገር መወሰን ይቻላል። ይሄ ጥናት ይፈልጋል፣ ጊዜ ይፈልጋል፣ understand መደራረግ ይፈልጋል። ይሄ ጉዳይ ግን ከልጆቹ ክልላዊ ፈተና መውሰድ ጋር መያያዝ የለበትም። ምክንያቱም ልጆቹ እስከዛሬ የተማሩበትን ቋንቋ፣ እስከዛሬ የቆዩበትን ትምህርት ቤት ስም ቀይሮ ሌላ ትምህርት ቤት ትፈተናላችሁ ብሎ ማለት የልጆችንም ሞራል ያላገናዘበ፣ የወላጆችንም እንግልት እንትን ያላለ፣ የትምህርት ቤቱንም የነበረ እሴትና የነበረው ልምድ ያላገናዘበ ስለሆነ ትምህርት ቤቱን ብትፈልጉ ዝጉት፣ ምንም ችግር የለውም። የ curriculum ጥሰት ካለበት ትምህርት ቤቱ ከህግ በላይ ሊሆን አይችልም። ግብሰን ብቻ አዲስ አበባ ውስጥ አይደለም፣ አንድ ወረዳ ውስጥ የራሱን የራሱን ህግ ማስፈጸም አይችልም።
እዚህ ጋር አቶ ኡመር መፍትሄ የሚለውን ብቻ ይንገሩኝ። ምን ይሁን?
መፍትሄ የምለው ልጆቹ በትምህርት ቤቱ ስም ተፈትነው ከዛ በኋላ ደግሞ የ curriculum ጥሰት ካለ ደግሞ ትምህርት ቤቱ የሚታገድበትና በህጋዊ መንገድ የሚጠየቅበትን ሁኔታ ማመቻቸት ይችላል ትምህርት ቢሮና የ regulatory authority።
ትምህርት ቢሮ መንግስት ነው አይደለ?
አዎ።
በዚህ አቋሙ አሁን በወሰነው አቋም ቢጸና እናንተ ልታረጉት የምትችሉት ተማሪዎቹ እንዳይፈተኑ ወይም አናቃችሁም ብሎ መደምደም ነው ወይስ እንዲያው በይቅርታ እንድትታለፉ ልጆቹ እንዲፈተኑ ታደርጋላችሁ?
እኛ ሲጀመር እኮ ግርምዬ ልጆቹ እንዳይፈተኑ እነሱ አይፈተኑም አላሉም። ሌላ ትምህርት ቤት ነው የሚፈተኑት ነው ያሉት እንጂ totally ልጆቹ አይፈተኑም የሚል ነገር አላስቀመጡም እነሱ።
እውነት ነው። ትምህርት ቢሮ እንደዛ አላለም። ወላጆች ግን እዚህ መጥተው ያነጋገሩኝ ወላጆች በትምህርት ቢሮ ስር ሆነው የሚፈተኑ ከሆነ እኛ አናቃቸውም ወይም ከዚህ በኋላ በትምህርት ቤት ውስጥ የሚያስፈልጋቸው የተማሪዎቹን document አንሰጥም ወይም ልንሰጥ አንችልም ብለውናል ብለው ነግረውኛል።
በዛ ልክ አይደለም። እኛ ያልነው ምንድን ነው፣ ልጆቹ እስከዛሬ ትምህርት ቤት ውስጥ ነው ሲማሩ የነበረው። በግብሰን ትምህርት ቤት ነው እስከዛሬ ሁሉም እገዛ ሲደረግላቸው፣ እንደገና ደግሞ የየቀን evaluation አለ። ያው አንተ የምታውቀው የ semester test ኦች ምናምን፣ እነዚህ evaluation ኦች ድምር ምናልባት እውቅና ስለከለከለ፣ ትምህርት ቢሮ እውቅና ስለከለከለ እነዚህ ልጆች ግብሰን ስር መፈተን አይችሉም ስላለ፣ ተመልሶ ደግሞ እኛ የሰጠናቸውን evaluation ኦች ደግሞ disqualify ሊያደርግ ስለሚችል ከዚህ በኋላ ከልጆቹ ጋር ያለው evaluation ጥያቄ ምልክት ውስጥ ስለሚገባ በትምህርት ቤት በኩል ያለውን ነው አልቀበልም፣ በ curriculum አልተማሩም፣ እነዚህ ልጆች ትራንስክሪፕት ያስፈልጋቸዋል፣ ከክፍል ወደ ክፍል የሚያልፉበት የክልላዊ ፈተና ቢሆንም ሌሎች document ኦች ደግሞ አሉ። እነዚህ document ኦች ደግሞ ግብሰን school system produce የሚያደርግ ከሆነ ለዛ ደግሞ እውቅና የማይሰጥ ከሆነ የሚል context ነው ያለው እንጂ totally ልጆቹ እኛ ጋር በቆዩበት የሰሩትን ነገር እኛ በዜሮ እናባዛለን ማለት አንችልም፣ ሊባልም አይችልም። ያ context የለውም። የጻፍነውን ደብዳቤ ምናልባት ካገኘ አንብበህ መረዳት ትችላለህ። ግርምዬ።
መልካም። አቶ ኡመር አልዩ የጊብሰን ዩዝ አካዳሚ ፋይናንስና ሬጅስትራር ኃላፊ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እጅግ በጣም አድርጌ አመሰግናለሁ።
የተከበራችሁና የተወደዳችሁ አድማጮቻችን፣ አሁን ደግሞ ወደ አዲስ አበባ ትምህርት ቢሮ ደውዬ ወላጆች ወደ ትምህርት ቢሮ ሲሄዱ አዋይተዋል የተባሉትን የትምህርት ቢሮ ምክትል የቢሮ ኃላፊውን አቶ አሊ ከማልን አገኘኋቸው። ጤና ይስጥልኝ አቶ አሊ፣ እንደምን አደሩ?
ጤና ይስጥልኝ። እንዴት አደርክ ግርማ?
ደህና። አቶ አሊ፣ ቀደም ሲል የጊብሰን ዩዝ አካዳሚ ወላጆች እንዲሁም ደግሞ የትምህርት ቤቱም ኃላፊ የሰጡትን ምላሽ ሰምተዋል።
አዎ።
እሺ፣ ምን ይላሉ? እንዲያው ጥያቄ ላለመደጋገም ከሰሙት ተነስተው ምላሽ ይስጡ እባክዎ።
አመሰግናለሁ ግርማ። ያው ትምህርት እንግዲህ እንደምታውቀው የመጪውን ትውልድ በአመለካከት፣ በክህሎት፣ በአስተሳሰብ የምናነጽበት፣ ይሄ ደግሞ ትምህርት ያው በፖሊሲ ደረጃ ሲቀረጽ አገሪቱ አለኝ የምትላቸው የዘርፉ ምሁሮችን አሳትፈው።
ይቅርታ አቶ አሊ ላቋርጦ፣ አሰራሩን ያቆዩልኝና ቀጥታ ወደ ምላሽ ሂዱልኝ። በእናንተና በጊብሰን ዩዝ አካዳሚ መካከል አሁን የተፈጠረው የወላጆች ቅሬታ መነሻው ምንድን ነው?
እኛ እንግዲህ የአዲስ አበባ ትምህርት ጥራትና ቁጥጥር ባለስልጣን ፍቃዱን አግዶታል። የሱ እኛ አሁን የሚያሳስበን የተማሪዎቹ ጉዳይ ነው። ተማሪዎቹ እንዴት የክልላዊ ፈተና ሊፈተኑ ይችላሉ የሚል ጉዳይ ነው እኛ ያሳሰበን። ይሄ ካሳሰበን በኋላ ቅድም ከፖሊሲው ለምን ነበር የጀመርኩ ለመሰለ፣ ማንኛውም ትምህርት ቤት እውቅና ፈቃድ ሲወስድ አንዱ የሚወስደው ነገር ምንድን ነው? በዛ ፖሊሲ መሰረት ልሰራ ብሎ ግዴታ ከገባ በኋላ። ስለዚህ እውቅና ፈቃድ ሲወስድ ማንኛውም አካል መንግስት ባስቀመጠው ፖሊሲና ማዕቀፍ መሰረት እሰራለሁ የሚል የውል ግዴታ ይገባል። እኛ ደግሞ እሱን ተከታትለን እናስፈጽማለን። ያንን ግን ካላደረገና በዛ ጉዳይ ላይ ጥሰት ከተፈጸመ ደግሞ አሰራራችን የሚፈቅዳቸው ጉዳዮች አሉ። እኛ አሁንም ቢሆን እነዚህ ተማሪዎች ክልላዊ ፈተናውን በትምህርት ቤቱ ጥፋት መቀጣት ስለሌለባቸው እኛ ደግሞ በትምህርት ቢሮ ኮድ እንዲፈተኑ አድርገናል ማለት ነው። ትምህርት ቤቱ ግን ይህንን ጥሰት ሲፈጽም በተደጋጋሚ የ even ከመንግስት አሰራር ውጪ ቢሮአችን ኃላፊ እንደ ሽምግልናም እንኳን በመሆን በርካታ ሰፊ ጥረቶች ተደርገዋል። ይሄ ግን ያው እንደምታውቀው በተለያየ ምክንያት በትምህርት ቤቱ እምቢተኝነት እና በተለያዩ ማናለብኝነት ጉዳዮች ሊሳካ አልቻለም። ይሄ በመሆኑ ግን ተማሪዎች በትምህርት ቤቱ ጥፋት መቀጣት ስለሌለባቸው፣ ወላጆችም በዚህ ጉዳይ ላይ በጣም በዚህ ጉዳይ ግራ መጋባት ስለሌለባቸው በሚል ትምህርት ቢሮ ምንም እንኳን የስርዓተ ጥሰት የተፈጸመ ቢሆንም ተማሪዎቹና ወላጆቹ በዚህ ጉዳይ ላይ መጎዳት ስለሌለባቸው ትምህርት ቢሮ የራሱን በትምህርት ቢሮ ኮድ ከፍቶ ተማሪዎቹ እንዲፈተኑ እያደረግን ነው የምንገኘው። ይሄ ደግሞ ለማድረግ አብዛኛው ወላጅ ተመዝግቧል። በዚህ ጉዳይ ላይ ተመዝግቦ admission card እየወሰዱ ነው የሚገኙ።
ትምህርት ቤቱ የካሪኩለም ጥሰት ስለፈጸመ ታገደ አሉ። እንደታገደም አውቃለሁ። ደግሞ ተማሪዎቹ ስላሳዘኑን ወይም ለተማሪዎቹ ስላሰብን እንዲፈተኑ አድርገናል አሉ። ትምህርት ቤቱ የታገደ ከሆነ ተማሪዎቹን እንዲፈተኑ ማድረግስ ሕጋዊ ነው? ለተማሪዎቹም ታስቦ ከሆነ ስለምን በትምህርት ቤታቸው ስም እንዲፈተኑ አልተደረገም?
ምን መሰለህ፣ ይኸውልህ የትምህርት ቤቱ መጻኢ ዕድል በተመለከተ እንግዲህ ትምህርት ቤቱና የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን የሚወስኑት ነው የሚሆነው። የእኛ concern አሁን ትምህርት ቤቱ ሕግ ጣሰ፣ ባለስልጣኑ አገደው ዘንድ ተማሪዎቹ ምን ይሆኑ ነው ጥያቄው። እኛ ደግሞ የተማሪዎቹ ጉዳይ ያሳስበናል። ተማሪዎቹ የእኛ ናቸው። ይሄ የስድስተኛና የስምንተኛ ክፍል ደግሞ ያው ግርምሽም እንደምታውቀው የስምንተኛ ክፍልና የስድስተኛ ክፍል ካርድ እንደ ፓስፖርትም እንደ ልደት ሰርተፍኬት የሚያገለግል ነው።
ቆይ ቆይ አቶ አሊ፣ መጀመሪያ ትምህርት ቤቱ የካሪኩለም ጥሰት ፈጽሟል ተብሎ ታግዷል።
ትክክል።
ከታገደ በኋላ ደግሞ እናንተ ተማሪዎቹ የኛ ስለሆኑ አሉ፣ አሁንም ደግመውታል። የእነሱ ጉዳይ ስላሳሰበን በትምህርት ቢሮ ኮድ እንዲፈተኑ እያዘጋጀን ነው እያሉኝ ነው።
ትክክል።
ትምህርት ቤቱ የሕግ ጥሰት ከፈጸመ ወይም ሕጋዊ አሰራር ካልተከተለ ያስተማራቸውም ተማሪዎች እንደዛው ናቸው። ሆኖም ግን እናንተ የተማሪዎች ሁኔታ ስላሳሰበን በትምህርት ቢሮ ኮድ እንዲፈተኑ ወስነናል ወይም ልናደርግ ነው እያሉኝ ነው። የዚህን ያህል ከቀለላችሁ ምንድን ነው ጉዳቱ? በተማሩበት ትምህርት ቤት ስር ቢፈተኑ ወይም ደግሞ የትምህርት ቤታቸው ስም ቢጻፍ ምንድን ነው ችግሩ?
ይሄኛው አሰራራችን ነው። አንዱ የትምህርት ቢሮ አሰራር እንግዲህ ቀደም እንዳልኩ ማንኛውም ትምህርት ቤት የራሱን ስርዓተ ትምህርት አይቀርጽም። እውቅና ፈቃድ የሚሰጥ መንግስት ባስቀመጠው እሱን መተግበር ግዴታ ነው። እሱን ከዚህ ጋር አያይዘ ልፈልጌ ነው። ይሄንን መተግበር ግዴታ አለበት። ስለዚህ ይኸውልህ በትምህርት ፖሊሲውን ጥሰህ የ subject ኦቹን violate አድርገህ ያላስተማርከውን ትምህርት መፈተን እኮ ክልላዊ ፈተና ራሱ አይፈቅድልንም። ሆኖም ግን ይሄ ስርዓተ ትምህርት በተጣሰበት ሁኔታም ቢሆን ተማሪዎቹ ግን የግድ መፈተን አለባቸው።
ሳይማሩ ቆይ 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 አቶ አሊ፣ ሳይማሩ እናንተ እኮ አሁን በትምህርት ቢሮ ካሪኩለም መሰረት አልተማሩም እያሉኝ ነው።
ትምህርት ቤቱ ደግሞ
ከዛ አንጻር ከሆነ አሁንም ያልተማሩትን እኮ ነው እንዲፈተኑ እያደረጋችሁ ያላችሁት።
ለአንዱ ችግር እኮ አሁን ጥሰቱ የተገኘው እኮ ይሄ ነው። አሁን የትምህርት ጥራትና አግባብነት ኤጀንሲ በኋላ እንግዲህ አንተ ልታስገባቸው ትችላለህ፣ አላውቅም። እነሱ ለምንድን ነው ይሄ እገዳ የተፈጸመው የሚለውን ብታነሳ እኮ ስርዓተ ትምህርት የሚለው ምሳሌ ላነሳልህ ፈልጌ ነው።
ከይቅርታ ጋር እዛ ጋር ሳንሄድ አሁን ባለው ሁኔታ ብቻ ነው እኔ ምላሽ የፈለግኩት።
አሁን ባለው ሁኔታ በእኛ አሰራር ከዚህ በፊትም በምንተገብረው በትምህርት ቢሮ አሰራር አንድ አካል የስርዓተ ትምህርት ጥሶ ወይም ፍቃዱ ከታገደ የምንፈትነው በትምህርት ቤቱ ኮድ ሳይሆን በእኛ በትምህርት ቢሮ ባወጣነው የተማሪዎቹ issue ስለሚያሳስበን በዛ ነው የምንፈትነው።
ውጤታቸው ሲገለጽስ? ውጤታቸው ሲገለጽም የአዲስ አበባ ትምህርት ቢሮ ተማሪዎች ተብሎ ነው?
አዎ፣ ዞሮ ዞሮ እኮ ሁሉም ትምህርት ቤት እንዳትረሳ፣ ሁሉም ትምህርት ቤት የሚፈተነው
በ admission card ላይ ባይሆንም በትምህርት ቤት ውጤት ላይ ግን የተማሪዎች የተማሩበት ትምህርት ቤት ይጻፋል። የወላጆች ጥያቄም ይኸው ነው። የተማሩበት ትምህርት ቤት መጻፍ አለበት ነው የሚሉትና የትምህርት ቢሮ ባላስተማረበት ሁኔታ እንዴት በአዲስ አበባ ትምህርት ቢሮ ስር ይባላል የሚል ጥያቄ ያነሳሉ። ከዛ ባሻገር ትምህርት ቤቱም ቢሆን ይሄንን ጥያቄ እያነሳ ነው ያለው።
እኛ እንግዲህ ቅድም እንዳልኩ ነው፣ ከዚህ በፊትም በርካታ ትምህርት ቤቶች መጥቀስ እንችላለን። እንደዚህ አይነት ከትምህርት ጥራትና አግባብነት ኤጀንሲ እገዳ የመጣባቸው ትምህርት ቤቶችን የምናስተናግደው ትምህርት ቤቶቹ ሕግ ጥሰት ስለፈጸሙና እገዳ ሲፈጸምባቸው እኛ የምናደርገው በትምህርት ቢሮ ኮድ እንፈትናለን። ይሄም የምናደርገው ደግሞ የትምህርት ቤቱ ፍቃድ ቢታገድም ተማሪዎችና ወላጆቹ ስለሚያሳስበን በሱ ጉዳይ ለመፍታት።
አሁን መፍትሄው ምንድን ነው?
ግርምሽ ምን መሰለህ፣ የመጨረሻው ድምዳሜ ላይ ከመድረሳችን በፊት ወላጆች የተኬደበትን ርቀት ማየት አለባቸው። All of a sudden ይሄ እንደ ጉዳይ እንደሆነ መታሰብ የለበት።
አዎ፣ ወላጆች ሰብሰብ ብለው እናንተ ጋር መጥተው በእርሶና በአቶ ወንድሙ ሌላው የትምህርት ቢሮ ኃላፊ መሪነት ስብሰባ እንዳከናወናችሁ ወይም ልታሳውቋቸው እንደሞከራችሁ ሰምቻለሁ።
አዎ፣ ትምህርት ቤቱ እንግዲህ ሰፊው ተኪዷል።
ይቅርታ፣ አሁን መፍትሄው ምንድን ነው?
መፍትሄው ይኸውልህ አሁን ምናልባት ዛሬ ከበርካታ ወላጆች already አትመናል፣ admission card ይወስዳሉ ዛሬ። ስለዚህ አሁንም የቀሩን ጥቂት ወላጆች ናቸው። እነሱም ግራ ባለመጋባት መጥተው ተመዝግበው admission card ኣቸውን ይውሰዱ። Confuse የሚያደርግ ነገር የለም። የተወሰኑ ወላጆችን ነው በዚህ መልኩ እንትን እያደረጉ ያሉት። እነዚህ ወላጆች አሁንም መጥተው ትምህርት ቢሮ ተመዝግበው admission card ኣቸውን እንዲወስዱ።
እናንተ እንዳላችሁት ልጆቹ በአዲስ አበባ ትምህርት ቢሮ ስር ሆነው ፈተና ወሰዱ። ምናልባት እናንተና ትምህርት ቤቱ የተፈጠረውን ችግር ከፈታችሁ የተማሪዎቹ ውጤት ካርድ ላይ የተማሩበት ትምህርት ቤት ስም ይጻፋል ወይስ ውጤቱ ላይም የአዲስ አበባ ትምህርት ቢሮ ተማሪዎች እንደሆኑ ተደርጎ ነው የሚጻፈው?
ከትምህርትና ጥራት በአግባብ ባለስልጣን ከእነሱ ጋር በመነጋገር የሚፈቱ ከሆነ ያኔ በወቅቱ የምናየው ይሆናል ማለት ነው።
የወላጆች ጥያቄ አሁንም ምላሽ አላገኘም። ምክንያቱም ልጆቻችንን ባስተማርናቸው ትምህርት ቤት ስር ነው መፈተን ያለባቸው የሚል ነው። እርስዎ የሰጡትን ምላሽ የሄድነው ሕግ ጠብቀን ነው ብለዋል እንጂ እነሱን የሚያሳምን አይደለም። የሆነ ሆኖ የተማሪዎች የመፈተኛ ቀን ስለደረሰ admission card የወሰዱ ወላጆች እንዳሉ ነግረውኛል። ያልወሰዱት ደግሞ ምናልባት በስምምነት የሚፈታ ነገር ካለ ብለው ነው የሚጠብቁት ያለው። ለመሆኑ የ admission card መውሰጃው ጊዜ አያጥርባቸውም? አሁን መጥተው እንውሰድ ቢሉ?
ለእኛ እኮ 5 ደቂቃ ነች። አንድ ወላጅ ከመጣ በ5 ደቂቃ ውስጥ admission card ይዞ መሄድ ይችላል። ቢሮአችን ክፍት ነው። ነገም ከነገ ወዲያ መጨረስ ይችላሉ። ስለዚህ ዛሬም ነገም ቢሮአችን ክፍት ነው። መጥተው register ማድረግ ይችላሉ ትምህርት ቢሮ።
አቶ አሊ ከማል የአዲስ አበባ ትምህርት ቢሮ ምክትል የቢሮ ኃላፊ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ። የተከበራችሁና የተወደዳችሁ አድማጮቻችን፣ አሁን ደግሞ ወደ አዲስ አበባ ከተማ አስተዳደር የትምህርት ጥራት ቁጥጥር ባለስልጣን ደውዬ የባለስልጣን መስሪያ ቤቱን ምክትል ስራ አስኪያጅ የሆኑትን አቶ አድማሱ ደቻሳን አገኘኋቸው። ጤና ይስጥልኝ አቶ አድማሱ፣ እንደምን አደሩ?
እግዚአብሔር ይመስገን፣ እንደምን አደራችሁ?
ደህና። አቶ አድማሱ፣ በጊብሰን ዩዝ አካዳሚና በትምህርት ቢሮ መካከል የተነሳ አለመግባባት ላይ እየተወያየን ነበረ። ግን የዛሬ ርዕሰ ጉዳያችን በአጠቃላይ በሀገሪቱ በተለይ በአዲስ አበባ ከተማ የስርዓተ ትምህርት ጥሰት የሚፈጽሙ ትምህርት ቤቶች አሉ። እነሱ ላይ እናንተ የምታደርጓቸው ክትትል እንዲሁም ደግሞ ስርዓተ ትምህርት ማጉደልስ ማለት ምን ማለት ነው የሚለውን ነው ትኩረት የምናደርገው። መነሻችን እሱን እናድርገው። የስርዓተ ትምህርት ጥሰት ማለት ምን ማለት ነው? አንድ። ሁለተኛው በጊብሰን ዩዝ አካዳሚ የተፈጠረው የስርዓተ ትምህርት ጥሰት ነው። እሱ ከሆነ እንዴት ነው የተጣሰው የሚለውን ይንገሩን።
የስርዓተ ትምህርት ጥሰቶች ብለን እንደ ከተማ አስተዳደር በዋናነት ካገኘናቸው ግኝቶች በተለይም የጊብሰን ስለጠየቁኝ የትምህርት አይነቶችን የመጨመር፣ የትምህርት አይነቶችን በአላግባብ በሆነ የማስተማር ሂደቶችም እንዳሉ ለማየት ችለናል። የክፍለ ጊዜ ጥሰቶች አሉ። የትምህርት ቋንቋን በሚመለከት እዚህ ጋር በነገራችን ላይ በደንብ ትንሽ ጊዜ ወስጄ መናገር የፈለግኩት የትምህርት ቋንቋ የሚባለው የአንድ ሕፃን በአፍ መፍቻ ቋንቋ የመማር ህገ መንግስታዊ መብት ነው፣ ድንጋጌም ነው። አሁንም የተጀመረ አይደለም፣ የቆየም ስራ ላይም የነበረ ነው።
በዚህ ዓመት አዲሱ ስርዓት ትምህርት ያመጣው ተጨማሪ ቋንቋ በጥናት ተለይቶ ወደ ስራ የተገባ ነው። በዚህ ሂደት የአፍ መፍቻ ቋንቋ ተግባራዊ ማድረግ ላይ ከጊዜ ወደ ጊዜ የሚጣሱ ነገሮች እንዳሉ አይተናል። ተጨማሪ ቋንቋንም እንደ ጫና የሚወስዱ ተቋማት እንዳሉ አይተናል። ከምንም በላይ ደግሞ የአገልግሎት ክፍያዎችን መጨመር፣ በሕግ የተፈቀደላቸው አገልግሎት ክፍያዎች አሉ። ይሄንን በተለያየ አግባብ የተለያዩ የመሰብሰቢያ ዘዴዎችን የሚጠቀሙ ወላጆች ላይ፣ ህብረተሰቡ ላይ ጫና የማድረግ ሂደት እንዳለ አይተናል። ያልተገመገመ፣ ከየት እንደመጣ የማይታወቅ መጽሐፍት የመጠቀም፣ አሳትሞም የመሸጥ ሂደቶች አሉ። ይሄ ብቻ አይደለም። በአንዱ ደረጃ ውስጥ ሌላውን ደረጃ ደብቆ የማስተማር፣ ለምሳሌ በእኛ ህግ የሁለተኛ ደረጃ ፍቃድ የወሰደ ትምህርት ቤት የአንደኛ ደረጃ ተማሪን ይዞ ማስተማር አይችልም። በወሰደው ደረጃና የክፍል ደረጃዎች ብቻ ነው ማስተማር የሚችለው። እንደዚህ አይነት የመደበላለቅ ሂደቶች እንዳሉ አይተናል ማለት ነው። ስለዚህ እነዚህ
ይሄ አሁን የሚነግሩኝ በጊብሰን ትምህርት ቤት የተገኘ ግድፈት ነው።
በጊብሰን ትምህርት ቤት የተገኙ የትምህርት ጥሰቶችን ጭምር ነው እየገለጽኩኝ ያለሁት።
የአገልግሎት አሰጣጥ፣ የቋንቋ አጠቃቀም፣ ያልተገመገመ መጽሐፍ ማስተማር ወይም መሸጥ አይደል? እነዚህ ናቸው በጊብሰን ትምህርት ቤት ተገኙ ያሉኝ።
የትምህርት አይነቶችን ጨምሮ ማስተማር፣ የክፍለ ጊዜ ጥሰት፣ የትምህርት ቋንቋን አለማክበር፣ የአፍ መፍቻ ቋንቋው የሀገራችን አፍ መፍቻ ቋንቋ እንግሊዘኛ ነው ብሎ stand እስከመያዝ ድረስ የሚደርስ ትምህርት ቤት መሆኑን አይተናል። በእንግሊዘኛ አፋቸውን የፈቱ ህጻናት ሊኖሩ ከሆነ international ትምህርት ቤቶች አሉ፣ በዛ ውስጥ ሊማሩ ይችላሉ። በሀገር ውስጥ ወይም ደግሞ በከተማ አስተዳደሩ ፍቃድ የወሰደ አንድ የትምህርት ተቋም የአፍ መፍቻ ቋንቋው እንግሊዘኛ ነው በሚል ማስተማር አይችልም። የሀገር በቀል ቋንቋ ጠል አድርጎ መሳልም ተገቢ እንዳልሆነ አይተናል። እሱ ብቻ አይደለም። አሁን ተጨማሪ ቋንቋ በጥናት የተመለሰ ነው። ትናንትናም interview ን ሰምቻለሁ። አናቅም፣ አልሰማንም፣ የመጣ ነገር የለም የሚሉ ብዙ ነገሮች አሉ። ይሄ ስርዓት ትምህርት ወደ ስራ ሲገባ ብዙ ደረጃዎችን ያለፈ ነው። የፍኖተ ካርታ ጥናት አለ፣ ዝግጅት አለ፣ የመምህራን ስልጠና አለ፣ የሙከራ ትግበራ አለ፣ ሙሉ ትግበራ ተደርጓል። በሚዲያዎች ተሰርቷል። በተለያዩ ስልጠና ዘዴዎች አይደለም ትምህርት ተቋም ወላጆች፣ ህብረተሰቡ እንዲያውቅ ተደርጎ ነው ስራ የተገባው። ይሄንን አናቅም ብሎ ለመጣስ የመዘጋጀትና እሱ ላይ ሆኖ መገኘት ሁኔታዎችን በጊብሰን አይተናል። ይሄ ብቻ አይደለም። የእኛ ባለሙያዎች የ inspection ስራ ለመስራት ወደ ትምህርት ተቋም ሲሄዱ አንዳንድ branch ኦቻቸው ላይ ባለሙያን እስከ ማስገባት መከልከል ድረስ የሚደርስባቸው ቦታዎች አሉ። በህግ የመመራት ያለመፈለግ ሁኔታዎቹ በጣም ከፍ ያለ ነው። እነዚህ ነገሮች በዚህ ትምህርት ተቋም ላይ አይተናል። እንግዲህ እውቅና ፍቃድ እንደ ባለስልጣን መስሪያ ቤት ይሰጣል። የመቆጣጠር ስራ ይሰራል። የመከታተል ስራ ይሰራል። ጥሰት ከተገኘ የማስጠንቀቂያ የመጀመሪያ ማስጠንቀቂያ ይሰጣል። በዛ ካልተስተካከለ የእውቅና ፍቃድ ይታገዳል። በእገዳ ወቅትም የማይስተካከል ከሆነ ደረጃ በደረጃ ጠብቆ የእውቅና ፍቃዱ ይነሳል ማለት ነው።
እናንተ እርምጃ የወሰዳችሁት የጊብሰን ዩዝ አካዳሚ ስርዓተ ትምህርት ጥሰት ስለፈጸመ ነው የሚል ነው። ግን ወላጆች በተቃራኒ ነው። አሁን ለምሳሌ እርሶ ያሉኝን መጽሐፍትን ሌላ ቋንቋ ፈልገን ፈቅደን እረፍት ቀናቸው ልጆቹ እንዲማሩ እኛ ነን ያደረግነው የሚል ምላሽ አንድ ወላጅ ሰጥተውኛል። ምናልባት አይችሉም እንደዛ ማድረግ?
እንግዲህ አሁን እኛ ያገኘነው በመደበኛው የትምህርት ሰዓት ላይ ተቀላቅሎ ሲሰጥ ነው። የተማሪዎች ደብተር በፈተና ጭምር ተማሪዎች የተፈተኑትን ፈተና አረጋግጠናል። እነዚህ ጉዳዮች ቀጥታ የስርዓት ትምህርት ጥሰት ናቸው። ምናልባት የማጠናከሪያ ትምህርት ለመስጠት ተፈልጎ ከሆነ በምን ላይ ነው የሚሰጠው? የተዘጋጀው module ወይም ደግሞ የማስተማሪያ material ምንድን ነው የሚመስለው የሚለው ደግሞ የስርዓት ትምህርት ክፍል አለ። አዲስ አበባ ትምህርት ቢሮ ባለሙያዎች አሉት። እሱ ተገምግሞ አግባብነቱ ታይቶ ከተፈቀደ ብቻ ነው እሱን ማጠናከሪያ ትምህርት ላይ አካቶ ሊሰጥ የሚችለው እንጂ አንድ የትምህርት ተቋም ማንኛውንም የማስተማሪያ ቋንቋ ወይም ደግሞ material አዘጋጅቶ እንደፈለገ የሚሰጥበት የስርዓት ትምህርት ትግበራ የለም።
አቶ አድማሱ፣ እንግዲህ አሁን ያው ብዙ ነገር በዚህ ጉዳይ ላይ ማንሳት ይቻላል። ግን ዋናው ነገር የዚህ የስምንተኛና የስድስተኛ ክፍል ተማሪዎችን የተመለከተ ነው። እነዚህ ተማሪዎች ትምህርት ቤታቸው አይጻፍም፣ በትምህርት ቢሮ ስር ሆነው ይፈተኑ ብሏል የአዲስ አበባ ትምህርት ቢሮ።
እንግዲህ ምናልባት እስካሁን ድረስ ተንከባሎ ቆይቷል፣ እንዲህ ስናደርግ እንዲያ ሳናደርግ ነበር ብለውኛልና አሁን ባለቀ ሰዓት ተማሪዎችንም ወላጆችንም ትምህርት ቤቱንም ማስደንገጥ ማሸበር አይሆንም የወሰዳችሁት እርምጃ። ስለምን አመቱ ከተጠናቀቀ በኋላ በቀጣይ አመት ላይ ይህንን ውሳኔ ተግባራዊ አላደረጋችሁትም? ሁለተኛው ጥያቄ ደግሞ እንዲያው አንድ ላይ ተያይዞ እንዲመለስ ነው የፈለግኩት። የተወሰኑ ቅርንጫፎች ናቸው የጊብሰን የታገዱት። ስርዓተ ትምህርቱ ደግሞ በሁሉም ትምህርት ቤቶች ነው ተግባራዊ የምናደርገው ስላለ ስለምን ሁሉም ስርዓተ ቅርንጫፎች አልታገዱም? ሌላው ደግሞ አሁን እየተማሩ ያሉ ተማሪዎችስ መጻኢ ዕድል ምንድን ነው? እነዚህ ሰዎች፣ እነዚህ ህጻናት በሚቀጥለው አመት ትምህርት ቤቱ ህጋዊ ካልሆነ፣ አሁን እየተማሩ ያለው እውቅናው ከተነሳ ምንድን ነው? ሌላ ትምህርት ቤት ቢሄዱ ይቀበሏቸዋል? ህጋዊ ስላልሆነ ወይም እውቅናው ስለተነሳ ሊባሉ አይችሉም?
መልካም። ምንድን ነው ከዩዝ አካዳሚ ከጊብሰን አካዳሚ ጋር ተያይዞ ያለው አሁን አዲስ የተወሰደ እርምጃ አይደለም። በክትትል ሂደት መጀመሪያ ላይ የተገኘባቸው branch ኦች አሉ። ለምሳሌ የጉለሌ branch ባለሙያዎች ያገኙት አለ። ከዛ ንፋስ ስልክ branch ያገኙት ግኝት አለ። እሱ መነሻ በማድረግ የማገድ እንዲያስተካክሉ በተደጋጋሚ መነጋገር፣ ይሄ ከጥቅምት ከህዳር ጀምሮ የተሰራ ስራ ነው። አዲስ ውሳኔ አይደለም።
አይ አይደለም። ይህን ያህል ከመጣችሁ ለአንድ ወር ለምን መታገስ አቃታችሁ? ተማሪዎቹ እንዲፈተኑ ተደርጎ ትምህርት ቤቱ ላይ ቅጣት መጣል ወይም ደግሞ ተማሪዎቹ ብቻ፣ ዋናው ነገር ኃላፊዎቹ ሲናገሩ እኛ ተማሪዎቹ መጥቀም ነው ብለዋል። የቆማችሁትም ጥራት ያለው ትምህርት ለተማሪዎች እንዲዳረስ ነውና ተማሪዎቹን ከስነ ልቦና ጫናም ለማንጻት ለምን አይታለፉም ነበረ? ስለምን ይሄ ዓመት አይጠናቀቅም ነበር? እንዲያው እልህ መጋባት ነው የሚሉ ወገኖችም ስላሉ ነው ይሄንም ጠይቀውትና ለምን አላረጋችሁም ያንን?
እልህ መጋባት አይደለም፣ እሱን ነው እያስረዳው ያለሁት። የተወሰደው እርምጃ ከ3-4 ወር በፊት የተወሰደ እርምጃ ነው። ነገር ግን በመሀል ትምህርት ቤቱ አሁንም ሚዲያ ላይ እየሰማው እንደሆነው ወላጆችን ተማሪዎችን መጠቀሚያ ለማድረግ የሚደረጉ ጥረቶች ስላሉ ነው እንጂ ወላጆችን ትምህርት ቤት ታግዷል እንደዚህ አድርጉ የሚሉ ነገሮች ስላሉ ነው እንጂ ቀድሟል። እነዚህ የተወሰዱ እርምጃዎች ቆይተዋል። እንደዚህ አይነት ነገር ሲመጣ እንደውም መሀል ላይ እኛ ምን አድርገናል? አንድ የትምህርት ተቋም እውቅና ፍቃዱ ሊነሳ ይችላል በየትኛውም ሰዓት። ነገር ግን ያስጀመራቸውን ተማሪዎች የትምህርት ዘመኑ እስኪጠናቀቅ ድረስ የማስጨረስ ግዴታዎች ደግሞ በእውቅና ፍቃዳችን ላይ በመመሪያ የተቀመጠ ስለሆነ በዛ መልኩ የሚሄድ ነው። ከፈተና ጋር ተያይዞ ያለው ምንም ግልጽ ነው። አሁን አንድ ትምህርት ተቋም እውቅና ፍቃድ ሲኖረው ወደ ፈተና ስርዓቱ ሲገባ ያ ትምህርት ቤት እውቅና ፍቃድ ሲኖረው ኮድ ይሰጠዋል። ይሄ የትምህርት ተቋም እውቅና ፍቃዱ ቀድሞ የተነሳ ስለሆነ ኮድ ሊሰጠው አይችልም። ኮድ ባልተሰጠው ትምህርት ተቋም ደግሞ ተማሪዎች ይፈተኑ ቢባል ፈተናቸው ሊታረም አይችልም። ጉዳቱ ከዛ የዘለለ ስለሆነ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኮድ ወዳለው ትምህርት ተቋም ወስዶ ተማሪዎችን ማስፈተን። በነገራችን ላይ ተማሪዎች እኮ 6ም 8ም 12ም በትምህርት ቤት ውስጥ ሆነው አይደለም የሚፈተኑት፣ በየ center ኡ ነው የሚፈተኑት።
እውነት ነው፣ እውነት ነው። ግን እዚህ ላይ አሁን እናንተ እነዚህ ከ curriculum ወይም የስርዓተ ትምህርት ጥሰት ነው ብላችኋልና ያልተማሩትን ሊፈተኑ ነው ማለት ነው። ምክንያቱም ከስርዓተ ትምህርት ጥሰቱ ከሆነ
እሱ ላይ እኛ ያገኘነው ግኝት ምንድን ነው? ሁሉንም የትምህርት አይነቶችን ሙሉ በሙሉ ቀይሯል የሚል አይደለም። የትምህርት አይነቶችን ለምሳሌ በአማርኛ ያስተምራል፣ በእንግሊዝኛ ያስተምራል። እየቀላቀሉ የሚሄዱ አሰራሮች ጥሰት ናቸው። እነዚህ ጥሰቶች መታረም አለባቸው፣ አርሙ የሚል ነው። መጀመሪያም ስንጠቅም ነበረው።
ተጨማሪ ነገር ጨምሯል ነው።
ያ
እነዚህ ተማሪዎች ከአቅማቸውን በላይ ቢሆን ተሰጥቷቸዋልና የእነሱ መብት የተነካ ወይም ተረገጠ አይመስሎትም? ምክንያቱም እነሱ ትምህርት ቢሮ የሚፈልጋቸውን ተምረዋል፣ ተጨማሪ ጫና ተደረገባቸው እንጂ። ስለዚህ እንዲያው በትምህርት ቤታቸው ስም አሁን የወላጆች ጥያቄ በትምህርት ቤታችን ስር ይሁን ነው። ትምህርት ቤቱም አይፈተኑም አላለኝም ብለዋል። ለምን አይሆንም የሚለው ምን ይከብዳል? እስቲ ምናልባት የወላጅ ጥያቄ ስለሆነ በትምህርት ቤታቸው ስም ቢጻፍላቸው admission card ኣቸው ወይም ደግሞ አለመግባባቱ በመግባባት ቢፈታ ይሄን መመለስ አይቻልም?
እንግዲህ ምንድን ነው እስከዛሬ ከሚሰጡ የፈተና ሂደቶች እውቅና ፍቃድ ያላቸው የትምህርት ተቋማት ተማሪዎች በራሳቸው ትምህርት ተቋም ስም ፍቃድ ባለው የትምህርት ተቋም ስም ኮድ ይሰጠዋል። በዛ ኮድ መሰረት ተማሪዎች ተመዝግበው ይፈተናሉ። ይሄ የትምህርት ተቋም ህጋዊ የመሆኑ ሂደት ተነስቷል። ህጋዊ አይደለም። ህጋዊ ባልሆነ ተቋም ደግሞ ኮድ ሊሰጥ አይችልም፣ admission ሊሰጥ አይችልም።
ህጋዊ ካልሆነ ህጋዊ ተማሪዎችም የሉትም ማለት ነው አይደለ?
ህጋዊ አሁን ምንድነው ሁለት ነገሮችን ነው እያስተካከለ የሚሄደው። የእውቅና ፍቃድ አሰራራችን ተማሪዎችን የሆነ ሰዓት ላይ በትኖ ያልሆነ ቀውስ መፍጠር ስለሌለበት የ academic year ኡን እንዲያስጨርስ የሚገደደው ለዚህም ነው እንጂ እንደዛማ ከሆነ ህገወጥ ሆኖ አመቱን ሙሉ ይቀጥላል እንደማለት ነው። እሱ ክትትልም ቁጥጥርም አያስፈልግም ማለት ነው። ትምህርት ተቋም በራሱ የፈለገውን ስርዓት ትምህርት እንዲተገብር እድል የሚሰጥ ነው። እንደ ባለስልጣን መስሪያ ቤት ደግሞ ይሄን ለማስተካከል ስለሆነ ባለስልጣን መስሪያ ቤቱም ትልቁ ተልእኮ ይሄንን ለማረም ነው እየተሰራ ያለው። በነገራችን ላይ የጊብሰን ብቻ አይደለም፣ ሌሎች ትምህርት ተቋማትም በዛው ልክ ነው የሚዳኙት። የጊብሰን የሚለየው የመታዘዝ፣ የሚሰጠውን ትዕዛዝ ተቀብሎ ለመስራት የፍላጎትም የእምቢተኝነትም ምንም አታመጡም የሚል የማን አለብኝነትም አካሄድ ስላለበት ነው እንጂ ሁሉም ተቋም በዚህ ውስጥ ነው ያለው። 1558 ትምህርት ተቋም አለ በዚህ ከተማ።
ጊብሰን ግን በኃላፊው በኩል ሲናገሩ ኃላፊው አንታዘዝም አይደለም፣ ግን ልናምንባቸው የሚገቡ መመሪያዎች፣ አዋጆች አልተሰጡንም፣ ሊሰጡን ደግሞ ይገባል ብለው የመብት ጥያቄ ነው የሚያነሱት። ይህንን ነው አለመታዘዝ ያሉት አቶ አድማሱ።
በነገራችን ላይ አናቅም አልተሰጠንም የሚለው ነገር በሙሉ የተሰጠ መረጃ የደረሳቸው በየጊዜው መመሪያዎቹ ራሱ የት ነው ያሉት የሚለው የኛ የመመዘኛ አንዱ አካል ነው። በዛ ይመዘናሉ። በዛ ምዘና ሂደት ነው የሚታዩት። ያለማወቅም ብቻ አይደለም፣ ቁጭ ብለንም እስከ መነጋገር እንዲያስተካክሉም እስከ መነጋገር ድረስ ደርሰናል። ባለሙያዎች ከሚያደርጉት በተጨማሪ የትምህርት ቤት ባለቤት ባለበት፣ ትላንትና አስተያየት ሲሰጡ የነበሩ ኃላፊም ባሉበት ቁጭ ብለን ተወያይተናል። ፍላጎት የስርዓት ትምህርት እንግዲህ ቀረጻውም አካሄዱም እያንዳንዱ ትምህርት ቤት በሆነ ጊዜ ላይ አስተያየት ይሰጥበታል አይደለም። የሀገር አቀፍ ስራ ነው። አንድ ትምህርት ቤት ሲፈልግ የሚፈጽመው ሲፈልግ የማይፈጽመው አይደለም። ሁሉም የሚዳኝበት ነው። ይሄ ደግሞ በወቅቱ ተደርጓል። በተደረገበት ሰዓትም እስከ መምህራን ስልጠና ድረስ የሄደ ስራ ነው የተሰራው። እዚህ ላይ ተሳትፈዋል። አናቅም ሳይሆን አውቆ ለመተግበር ያለመፈለግ ችግር ነው እዛ ተቋም ላይ ያለው። ለወደፊቱም ቢሆን ይሄንን እያረሙ መሄድ ያስፈልጋል። ይሄ ብቻ አይደለም። በነገራችን ላይ በእርምጃው ላይ እኮ እርምጃ ከተወሰደ በኋላ የባለስልጣን መስሪያ ቤቱ ለትምህርት ቢሮ፣ ለከንቲባ ጽሕፈት ቤት፣ ለትምህርት ሚኒስቴር ያልቀረበ ቅሬታ የለም። መልስ ሰጥቷል። አዲስ ለሚሆን ነው እንጂ already የሚያውቁት ጉዳይ ነው።
አቶ አድማሱ ደቻሳ የአዲስ አበባ ትምህርት ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
አመሰግናለሁ።